ገበያውን ለማረጋጋት በሚደረገው ጥረት በቂ ምርት እያላቸው ሆን ብለው የዋጋ ጭማሪ የሚያደርጉ አምራች ኢንዱስትሪዎች ከህገወጥ ድርጊታቸው እንዲታቀቡ ከተማ አስተዳደሩ ጥሪውን አቅርቧል። በአሁኑ ሰዓት የዋጋ ጭማሪ የሚያደርጉ አቅራቢዎች ድርጊታቸው ከማክሮ ኢኮኖሚ ማሻሻያው ጋር ምንም አይነት ግንኙነት የሌለው መሆኑን የባህር ዳር ከተማ ከንቲባ አቶ ጎሹ እንዳላማው ገልጸዋል።
ምግብና ምግብ ነክ በሆኑ አምራች ኢንዱስትሪ የተሰማሩ ባለሀብቶች በጣም ብዙ ናቸው። ይህ የዋጋ ጭማሪ አሁን የምናየው የማክሮ ኢኮኖሚ ለውጥ ሳይደረግ ብዙ ግብአት ወደ ፋብሪካዎቻቸው ያስገቡ፣ አሁን ከተደረገው የማክሮ ኢኮኖሚ ለውጥ ጋራ ምንም አይነት ግንኙነት በሌለበት ሁኔታ ግን ከመጀመሪያው ቀን ጀምሮ ዋጋ ጭማሪ ያሳዩ ፋብሪካዎች፣ ኢንዱስትሪዎች አሉ። ይሄ በጣም ትክክል አይደለም።
ከፋብሪካ ምርቶች በተጨማሪም የአርሶ አደሩ የምርት ውጤቶች ላይም ጭማሪ የታየ መሆኑን ያነሱት ከንቲባው፣ በገበያው ላይ ሰው ሰራሽ እጥረት በመፍጠር የዋጋ ጭማሪ ለማድረግ የሚሰሩ አካላት የሚጎዱት ሕዝባቸውን በመሆኑ ከድርጊታቸው እንዲቆጠቡ አሳስበዋል።
የዳቦ ዱቄት፣ ፓስታ፣ ማኮረኒ፣ ዘይት፣ ሌሎችም እነዚህ የንጽህና እቃዎች፣ በተመሳሳይ ደግሞ የአርሶ አደር ምርት የሆኑ፣ ከፋብሪካ ወጣ ስንል ደግሞ የአርሶ አደር ምርት የሆኑ ምንም አይነት በዚህ ጭማሬ ተጽዕኖ ውስጥ ያልወደቁ ነገር ግን ደግሞ ጭማሬ እና የምርት መደበቅ ስራ የሚሰሩ አካላት ዞሮ ዞሮ የሚጎዱት ማህበረሰቡ ነው። በዝቅተኛ ደረጃ ኑሮ ደረጃ ያለውን ህዝብ ነው። ይሄ ድርጊት ማስተካከል እንዳለባቸው፣ መታረም ያለበት ድርጊት ውስጥ የገቡ ግለሰቦች ደግሞ በቅርብ እንዲታረሙ መልእክት ለማስተላለፍ ነው።
በማህበረሰቡ ውስጥም የምርት እጥረት ሊፈጠር ይችላል በሚል አሉባልታ ከበቂ በላይ ምርት የማከማቸት አዝማሚያዎች እንዳሉ የተነሳ ሲሆን ማህበረሰቡ ካላስፈላጊ ተጋላጭነት ሊቆጠብ ይገባል ተብሏል።
ዋጋ ማረጋጋቱን ለመስራት የሚያስችሉ የተደራጀ ግብረ ኃይልና አመራር ተደራጅቶ እየተንቀሳቀሰ ነው። ምርት አይገኝም፣ የዋጋ ጭማሪው ከዚህ በላይ ይሄዳል በሚል ስጋትም አላስፈላጊ የሆነ መሰብሰብም አያስፈልግም። ከተጠቃሚውም እኛ ምርት የምናቀርብበትን አማራጮች እየተከተልን ያለንበት ሁኔታ ነው ያለ። ስለዚህ እንደዚህ አላስፈላጊ ተጋላጭነት ከማህበረሰቡም የሚታይ ስለሆነ ማህበረሰቡም በተረጋጋ ሁኔታ ሕግና አሰራርን ተከትለን ለምናደርገው እንቅስቃሴ አጋዥ መሆን የሚችልበት ሁኔታ እንዲፈጠር ነው መልእክት ማስተላለፍ እንፈልገው።
በባህር ዳር ከተማ ከሚገኙ አምራች ኢንዱስትሪዎች መካከል አንዱ የሆነው የአባይ የምግብ ዘይት ፋብሪካ ስራ አስኪያጅ እንደገለጹልን ገበያውን ለማረጋጋት በቂ አቅም ያለ መሆኑን ገልጸው ፋብሪካቸው ባለ 5 ሊትር ዘይት በ900 ብር እያከፋፈለ መሆኑን ተናግረዋል።
አባይ የምግብ ዘይት ፋብሪካ በቀን 100,000 ሊትር ያመርታል፣ refine ያደርጋል። የማሸግ አቅሙ በቀን 50,000 ሃይላንድ ያሽጋል ማለት ነው። ድፍድፍ ከውጭ ሀገር ወደ ሀገር ውስጥ አያስገባም። ለምሳሌ በሀገር ውስጥ ሲባል በአኩሪ አተር፣ በሱፍ እና በኑግ እንዲሁ በተልባ የመሳሰሉትን ይጠቀማል ማለት ነው። በ5 ሊትር በ900 ብር እየተሸጠ ነው ያለው። ዛሬ አራተኛ ቀናችንን ይዘናል። የገበያ ማረጋጋትን ይዘናል። ለወደፊት ምንለው ምንድነው? ከዚህ ምርቱንም ከዚህ የተሻለ ምርት እንዲመጣ የአርሶ አደሩ ጋር ገብተን እስከታች ድረስ አርሶ አደሩን የማበረታታት ስራ እንሰራለን ነው።